አድማጮች፣ በቅድሚያም አርዕስተ ዜና። የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻሩ ኢዜማ በአዲስ አበባ ከተማ ሽሮ ሜዳ አካባቢ የምርጫ ቅስቀሳው በጸጥታ ኃይላት መስተጓጎሉን ዛሬ ለዶቼቬሌ DW ተናገረ። የኢትዮጵያ ብሔራዊ ምርጫ ቦርድ በኦጋዴን ብሔራዊ ነጻነት ግንባር አመራር የተላለፉት ውሳኔዎች ተቀባይነት እንደሌላቸው ዛሬ አስታወቀ። ጀርመን ፈጣን ነፃ የኮሮና ምርመራ በመላው ጀርመን ለሁሉም ዜጎች ልትጀምር ነው። የምርመራ ውጤቱን በ30 ደቂቃዎች ውስጥ ማወቅ ይቻላል ተብሏል። ሃንጋሪ የቻይናው ኮሮና ተዋሲ መከላከያ ክትባት ዚኖፋርምን በማስገባት በአውሮፓ ቀዳሚ አገር ሆነች። በማያንማር ወታደራዊ መፈንቅለ መንግስት ያካሄደው ወታደራዊ ጁንታ ሰላማዊ ሰልፈኞች ላይ የኃይል እርምጃ የሚፈጽም ከሆነ ብርቱ ቅጣት እንደሚጠብቀው የተባበሩት መንግስታት ድርጅት አስጠነቀቀ። ዜናው በዝርዝር። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአዲስ አበባ ከተማ ሽሮ ሜዳ በተባለው አካባቢ የምርጫ ቅስቀሳው በጸጥታ ኃይላት መስተጓጎሉን ዛሬ ለዶቼቬሌ DW ተናገረ። የኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ከምርጫ ቦርድ የደረሳቸውን ቅጾች አባላቶቻቸውን ማስሞላት እንደጀመሩና በእጩ ማስመዝገብ ሂደቱ የደረሰባቸው ችግር የሚባል መረጃ አለመኖሩን ጠቁሟል። በዚህ ሳምንት መጨረሻ ሁሉንም አባላቶቻቸውን አስመዝግበው ለመጨረስ መዘጋጀታቸውንም ገልጧል። ሆኖም ከቅስቀሳ ጋር በተያያዘ ደረሰብን ያሉትን ችግር ግን እንዲህ ተናግሯል።
ከቅስቀሳ ጋር በተያያዘ ትላንትና ጀምሮ በተለያየ መንገድ የምርጫ ወረዳው መዋቅሮቻችን ቅስቀሳ ማድረግ ጀምሯል። በአብዛኛው በሰላም ነው የሄደው። ጠዋት ግን ሽሮ ሜዳ አካባቢ የነበሩ የፌዴራል ፖሊስ እና የአዲስ አበባ ከተማ ፖሊስ ኮሚሽን አባላት የምርጫ ቀን መጀመሩን አናውቅምና ፍቃድ ከሌላቸው ይህንን ማድረግ አትችሉም በሚል የምርጫ ቅስቀሳችንን አስተጓጉለውብናል።
ኢዜማ በ406 የምርጫ ወረዳዎች ለሕዝብ ተወካዮችና ለክልል ምክር ቤቶች የሚወዳደሩ እጩዎቹን የማስመዝገብ ሂደቱን ትናንት ማስጀመሩን አሳውቋል። በደብረ ዘይት ቢሾፍቱ ከተማ የአንድ ምርጫ ክልል ሊቀመንበር የነበሩ አባሉ በተተኮሰባቸው ጥይት መገደላቸውን ኢዜማ ትናንት በትዊተር ገጹ ማሳወቁ ተዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ያልተግባቡት የኦጋዴን ብሔራዊ ነጻነት ግንባር በምህጻሩ ኦብነግ አመራርን አስመልክቶ ዛሬ ባወጣው መግለጫ በፓርቲው አመራር የተላለፉት ውሳኔዎች ተቀባይነት እንደሌላቸው አስታወቀም። ቦርዱ ከዚህ ድምዳሜ ላይ የደረሰውም በፓርቲው አመራር መካከል ያለውን አለመግባባት አስመልክቶ የቀረቡለትን ሰነዶች መርምሮ እንደሆነ በዝርዝር አስፍሯል። ቦርዱ ከጥር 12 እስከ 15 ቀን 2013 ዓ.ም ፓርቲው ያካሄደው አስቸኳይ የማዕከላዊ ኮሚቴ ስብሰባ ምልአተ ጉባኤ ሳይሟላ የተካሄደ ነበረም ብሏል። የፓርቲው ማዕከላዊ ኮሚቴ ባካሄደው አስቸኳይ ስብሰባ የፓርቲው ሊቀመንበር እንዲታገዱ የወሰነ መሆኑ እንደተገለጠለት ቦርዱ ጠቅሷል። ከዚህም ሌላ በማዕከላዊ ኮሚቴው የታገዱ በተባሉት የፓርቲው ሊቀመንበር በኩል በፓርቲው ዲሲፕሊን ኮሚቴ የተላለፈ የተባለውንም ውሳኔ ውድቅ አድርጎታል። ዲሲፕሊን ኮሚቴው 22 ሰዎች እንዲባረሩ፣ 7 ሰዎች ለ6 ወራት እንዲታገዱ ወስኖ ነበር። በሁለቱም ወገን የተላለፉ ውሳኔዎችን በተመለከተ ብሔራዊ ምርጫ ቦርድ አጠቃላይ ሂደቱን የሚያሳይ ቃለ ጉባኤና ተያያዥ ሰነዶች ያልቀረቡ በመሆኑ ቦርዱ ውሳኔው ተቀባይነት የለውም ሲል የወሰነ መሆኑን አሳውቋል። ጀርመን ከሚቀጥለው 2 ሳምንት አንስቶ ለሁሉም ዜጎች ፈጣን የኮሮና ተዋሲ መለያ የነፃ ምርመራ ልትጀምር ነው። የጀርመን ጤና ሚኒስትር የንስ ሽፓን ይህን ከበርሊን ከተማ ዛሬ አሳውቋል። ፈጣኑ የነፃ መመርመሪያን ለፈላጊዎች በሙሉ ለማዳረስ በቂ አቅርቦት ገበያው ላይ እንዳለም ሚኒስትሩ አክለው ተናግሯል። ነዋሪዎች በየአካባቢያቸው በሚገኙ የምርመራ ማዕከላት አሊያም መድኃኒት መደብሮች በመሄድ ፈጣኑ የነፃ መመርመሪያዎችን መጠየቅ እንደሚችሉም ተገልጧል። በምራቅ ላይ በሚደረገው ፈጣን ምርመራ ውጤቱን በ30 ደቂቃዎች ውስጥ ማወቅ ይቻላል ተብሏል። ከዚያ በተጨማሪም ማንኛውንም ሰው ራሱን መመርመር የሚያስችል መመርመሪያም የአገሪቱ የመድኃኒቶችና ሕክምና ቁሳቁሶች መቆጣጠሪያ ተቋም እንደፈቀደ በቅርቡ ለሁሉም ነዋሪ እንደሚቀርብ ሚኒስትሩ ይፋ አድርጓል።
ኮንጎ ወንዝ ላይ የመጓጓዣ ጀልባ በደረሰ አደጋ የሞቱት ሰዎች ቁጥር ቢያንስ 60 መድረሱ ተዘገበ። ትናንት ማታ የመስጠም አደጋው በደረሰበት ወቅት የሕዝብ ማመላለሻ ጀልባው ከ700 በላይ ሰዎችን ጭኖ እንደነበር የዲሞክራሲያዊ ኮንጎ ሪፐብሊክ የሰብአዊ ጉዳዮች ሚኒስቴር ዛሬ ይፋ አድርጓል። በአገሪቱ ምዕራባዊ ክፍል ማይንዶምቤ በተባለው አውራጃ የኮንጎ ወንዝ ላይ ከደረሰው የጀልባ መስጠም አደጋ የተረፉ 300 ሰዎች መገኘታቸው ተገልጧል። ሌሎች 240 ሰዎች ግን አሁንም ድረስ ያሉበት እንደማይታወቅ ባለስልጣናቱ ተናግሯል። ጀልባው ከመዲናይቱ ኪንሻሳ ተነስቶ ወደ ምባንዳካ ከተማ የ700 ኪሎ ሜትሮች ቀዘፋ ላይ ነበር። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ነው። ሃንጋሪ የቻይናው ኮሮና ተዋሲ መከላከያ ክትባት ዚኖፋርምን በማስገባት በአውሮፓ ቀዳሚ ሀገር ሆነች። ሃንጋሪ ቁጥራቸው 550 ሺህ የሚደርሱ የዚኖፋርም ክትባት የመጀመሪያ ዙር ብልቃጦችን ወደ ዋና ከተማ ቡዳፔስት ዛሬ ማድረሷን አሳውቃለች። ከቻይና ብሔራዊ የመድኃኒት አምራች ኩባንያ ቡድን ማለትም ዚኖፋርም ክትባቶችን ለማስገባት ሃንጋሪ ባለፈው ወር ነበር ስምምነት ላይ የደረሰችው። በወቅቱም 5 ሚሊዮን የክትባት ብልቃጦችን ከዚኖፋርም ለመግዛት መስማማቷን አሳውቃ ነበር። በተያያዘ ዜና ዚምባብዌም ከዚሁ ዚኖፋርም ኩባንያ 200 ሺህ የክትባት ብልቃጦችን ማስገባቷን ይፋ አድርጋለች። የአገሪቱ ፕሬዝዳንት ኤመርሰን ዳምቦdzo ምናንጋዋ ክትባቶቹ በተሳካ ሁኔታ ዚምባብዌ መድረሳቸውንና በዚህ ሳምንትም ክትባት እንደሚጀምር በትዊተር ገጻቸው ላይ ይፋ አድርጓል። ዚምባብዌ ከቻይናው ዚኖፋርም በተጨማሪ ከሩሲያው ስፑትኒክ ክትባቶችን ለማስገባት እየተደራደረች ሲሆን ከህንዱ ኮቫክስ ደግሞ ተጨማሪ ለማስገባት እየጠበቀች መሆኑ ተዘግቧል። ማያንማር ውስጥ ከ2 ሳምንት በፊት ወታደራዊ መፈንቅለ መንግስት ያካሄደው ወታደራዊ ጁንታ ሰላማዊ ሰልፈኞች ላይ የኃይል እርምጃ የሚፈጽም ከሆነ ብርቱ ቅጣት እንደሚጠብቀው የተባበሩት መንግስታት ድርጅት አስጠነቀቀ። ህዝቡ በሰላማዊ መንገድ የመሰብሰብ መብቱ ሙሉ ለሙሉ ሊከበር ይገባል ሲልም የተመድ ቃል አቀባይ ክሪስቲኔ ሽራነር በርገነር ተናግሯል። ይህንኑ ለማስጠንቀቅም የሚያንማር ወታደራዊ ጁንታ ምክትል ሊቀመንበር ሶይ ዊንን ማነጋገራቸውን የተባበሩት መንግስታት ድርጅት ገልጧል። ወታደራዊ መፈንቅለ መንግስቱን በመቃወም ዛሬም በሚያንማር የተለያዩ ስፍራዎች ሰልፍ ተደርጓል። ለተቃውሞ ሰልፎች ስነ ልቦና መነቃቃት ይፈጥራሉ የተባለላቸው የአገሪቱ የቡድሃ እምነት ተከታይ መነኮሳት በተቃውሞ ሰልፉ ዛሬ ተሳትፏል። ያንጎን በተባለው የማያንማር ከተማ ከሚገኘው የተባበሩት መንግስታት ድርጅት ጽሕፈት ቤት አቅራቢያ ከተሰለፉ መነኮሳት መካከል ውናታሪ የተባሉ መነኩሴ ለህዝቡ ያላቸውን አለኝታነት ገልጧል።
ወደ አደባባይ የወጣነው ወታደራዊው መንግስትን ለመቃወም ነው። በየጎዳናዎቹ መውጣታችን ከህዝቡ ጎን መቆማችንን ለማሳየት፣ መከራቸው እንዲቀንስም ለመርዳት ነው።
ምንም እንኳን የዓለም አቀፉ ማህበረሰብ ጫና ቢበረታበትም በማያንማር ወታደራዊ ኃይሉ የተቃውሞ እንቅስቃሴውን ለመግታት የተለያዩ ድርጊቶችን እየፈጸመ ነው። ታንኮችና ከባድ ተሽከርካሪዎችን ከማሰማራት ባሻገር ሰልፈኞች ላይ ጥይት እስከ መተኮስም ደርሷል። ወታደራዊ ኃይሉ የኢንተርኔት አገልግሎት ካቋረጠ ደግሞ ዛሬ ሁለተኛ ቀኑ ተቆጥሯል። አሜሪካዊው የ80 ዓመቱ የተዛማች በሽታዎች ተመራማሪ ሳይንቲስት ዶክተር አንቶኒ ፋውቺ በእስራኤሉ ዳን ዳቪድ ተቋም የ1 ሚሊዮን ዶላር ተሸላሚ ሆኑ። ዶክተሩ ለሽልማት የበቁት ሳይንስን በመከላከል ላደረጉት አስተዋጽኦ በሚል ነው። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ዋና የሕክምና አማካሪ ዶክተር አንቶኒ ፋውቺን የእስራኤሉ ተቋም ትናንት ለሽልማት ያበቃቸው ከሶስት ዋና ዋና ሽልማቶች በአንዱ ነው። አሜሪካዊው ሳይንቲስት በኤችአይቪ ኤድስ ምርምር የህይወት ዘመን አመራር ብሎም ኮሮናን ለመዋጋት ስለ ክትባት አስፈላጊነት ላበረከቱት የላቀ አስተዋጽኦ ተሸላሚ መሆናቸው ተገልጧል። በፕሬዝዳንት ዶናልድ ትራምፕ ዘመን በተለይ የኮሮና ተዋሲ ስርጭትን አስመልክተው ያሰሙ የነበረው ውትወታ በፕሬዝዳንቱ ቦታም አልተሰጠውም ነበር። ሽልማቱን ያበረከተው የእስራኤሉ የግል ተቋም የዶክተር አንቶኒ ፋውቺን ሳይንሳዊ አቀራረብ ሲያጣጥሉ ስለነበሩት ዶናልድ ትራምፕ ምንም አላለም። ሆኖም ዶክተሩ ለሽልማት የበቁት ብርቱ ተግዳሮት ስለጋረጠው የኮቪድ ቀውስ መረጃ በሌለው ተቃዋሚ ፊት ስለ ሳይንስ በቆራጥነት በመሟገታቸው ነው ሲል ፕሬዝዳንቱን በዘወርዋራ ወርፎ አልፏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአዲስ አበባ ከተማ ሽሮ ሜዳ አካባቢ የምርጫ ቅስቀሳው በጸጥታ ኃይላት መስተጓጎሉን ዛሬ ለዶቼቬሌ ተናገረ። የኢትዮጵያ ብሔራዊ ምርጫ ቦርድ በኦጋዴን ብሔራዊ ነጻነት ግንባር አመራር የተላለፉት ውሳኔዎች ተቀባይነት እንደሌላቸው አስታወቀ። ጀርመን ፈጣን ነፃ የኮሮና ምርመራ በመላው ጀርመን ለሁሉም ዜጎች ልትጀምር ነው። የምርመራ ውጤቱን በ30 ደቂቃዎች ውስጥ ማወቅ ይቻላል ተብሏል።
የምርጫ ዘመቻና ምዝገባ በኢትዮጵያ፣ የጠቅላይ ሚኒስትር አብይ አህመድ ጉብኝትና ያስከተለው ትችት፣ የተፈናቃዮች አቤቱታ ከድሬዳዋ፣ የሁለተኛ ደረጃ ትምህርት ቤት መመረቅ በደቡብ ኢትዮጵያ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። ኢትዮጵያ ውስጥ በመጪው ግንቦት ማብቂያ ሊደረግ በታቀደው ብሔራዊ ምርጫ የሚወዳደሩ የፖለቲካ ፓርቲዎች እጩዎቻቸውን ማስመዝገብና የምርጫ ዘመቻም ጀመሩ። ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት በስልጣን ላይ ያለው የኢትዮጵያ ብልጽግና ፓርቲ፣ ብልጽግና ባጭሩ፣ ትናንት የምርጫ ማኒፌስቶውንና መለያ ምልክቱን ለሕዝብ አስተዋውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ባጭሩ በበኩሉ አዲስ አበባ ውስጥ ነፃ የህዝብ ማመላለሻ በማዘጋጀት ተሳፋሪዎችን መቀስቀስ ጀምሯል። በኦሮሚያ ክልል በርካታ ደጋፊዎች እንዳሉት የሚታመነው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ግን ለውድድር የሚያቀርባቸው መሪዎቹና አባላቱ በመታሰራቸው፣ ጽሕፈት ቤቶቹን በመዘጋታቸው ለመመዝገብም ሆነ ለመቀስቀስም መቸገሩን አስታውቋል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ ልኮልናል።
ገዢው ፓርቲ ብልጽግና ትላንት ለምርጫ የሚከተለው ማኒፌስቶና ምልክት በሊቀመንበሩ በዶክተር አብይ አህመድ በኩል ይፋ አድርጓል። ኢዜማ በበኩሉ ነፃ የህዝብ ማጓጓዣ አገልግሎት በመስጠት ከተሳፋሪዎች ጋር በመነጋገር ቅስቀሳውን አሃዱ ብለዋል። ሌሎች ፓርቲዎችም እጩዎች የማስመዝገብ እንቅስቃሴ እንደጀመሩ ለማወቅ ችለናል። የኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ።
406 በሆኑ የምርጫ ወረዳዎች በራሳችን የውስጠ ዲሞክራሲያዊ ሂደት የመለመልናቸውን ያስመረጥናቸውን ህዝብ ተወካዮች ምክር ቤትና ለክልል ምክር ቤቶች የሚወዳደሩ እጩዎች የማስመዝገብ ሂደቱን ጀምረናል። ከምርጫ ቦርድ በደረሰን ቅጽ መሰረት ያንን ቅጽ እየሞሉ በየምርጫ ወረዳዎቹ ያሉ የኛ መዋቅሮች እጩዎቻቸውን እያስመዘገቡ ነው። በዚህ ረገድ እስካሁን ድረስ የደረሰን ችግር የሚባል ሪፖርት የለም። በሰላም እየሄደ ነው። በዚህ ሳምንት መጨረሻ ሁሉንም አስመዝግበን እንጨርሳለን ብለን ነው እየጠበቅን ያለ ነው። ከቅስቀሳ ጋር በተያያዘ ትላንትና ጀምሮ በተለያየ መንገድ የምርጫ ወረዳው መዋቅሮቻችን ቅስቀሳ ማድረግ ጀምሯል። በአብዛኛው በሰላም ነው የሄደው። ጠዋት ግን ሽሮ ሜዳ አካባቢ የነበሩ የፌዴራል ፖሊስ እና የአዲስ አበባ ከተማ ፖሊስ ኮሚሽን አባላት የምርጫ ቀን መጀመሩን አናውቅም እና ፍቃድ ከሌላቸው ይህንን ማድረግ አትችሉም በሚል የምርጫ ቅስቀሳችንን አስተጓጉለውብናል።
የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ አበራ በቀለ በበኩላቸው ተከታዩን አስተያየት ሰጥተውናል።
በእኛ ፓርቲ ደረጃ ግብረ ኃይል ተቋቁሞ specially እንደዚህ በደንብ አደረጃጀታችንን ካስተካከልን በኋላ በየምንወዳደርባቸው ወረዳዎች እና ክልሎች አካባቢ በክልሎች እዛ ውስጥ ባሉት የራሳቸው የክልሉ ስራ አስፈጻሚዎች የዞን ከዞን ወረዳ ጀምሮ የራሳቸውን እየመረጡ የሚወክላቸውን ሰዎች ዝርዝር እያስቀመጡ የመጡበት ሁኔታ ነው ያለው። ለክልልም ለተወካዮች ምክር ቤትም ለክልል ምክር ቤትም የሚሉትን ጎን ለጎን እየተሰራበት ያለበት ሁኔታ ነው ያለው።
ሌላው ስለ ዝግጅቱ ያነጋገርናቸው የኦሮሞ ፌዴራሊስት ኮንግረስ ማለትም ኦፌኮ ምክትል ሊቀመንበር አቶ ሙላት ተሾመ ናቸው።
አባላት በሙሉ ታስሮ ነው ያሉት። ጽሕፈት ቤቶቻችንም አልተከፈቱም። ስለዚህ ምህዳሩ በጣም እንደኛ ጠበዋል። ሳንወድ በጣም ተገደን አሁን በዚህ አይነት ሁኔታ ላይ ያለ መንግስትን እየጠበቅን ነበር። በር ተዘግቶ ሁሉ ነገር ተቀርቅሮ እነሱ ከውጭ ሆነው ያው እንግዲህ እያሉ ነው።
እኛ ግን ችግር ገጥሞናል። አባሎቻችን ይመዘገባሉ የተባሉት እስር ቤት ነው ያሉ፣ ደጋፊ በሆኑ እስር ቤት ነው ያሉ።
ሌሎች ያነጋገርናቸው የፖለቲካ ፓርቲ አመራሮች እጩዎች ገና ማስመዝገብ እንዳልጀመሩና በጊዜ ሰሌዳው መሰረት ማስመዝገብ ሲጀምሩ ይፋ እንደሚያደርጉ ነግረውናል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባለፈው እሁድ ለረጅም ጊዜ የጸጥታ ስጋት አጥልቶባቸው የነበሩትን የሆሮ ጉዱሩና ቄለም ወለጋ ዞኖችን ጎብኝተዋል። የአምቦ ከተማንም በጨመረው ጉብኝታቸው አዳዲስ የመንገድ ስራዎችን ለማስጀመር የመሰረት ድንጋይ ሲያኖሩ የተሰሩትን ደግሞ መርቀዋል። ተቃዋሚ ፓርቲዎች ግን የጠቅላይ ሚኒስትሩን ጉብኝት የመንገድ ስራ ማስጀመርና መመረቅን እንደ ምርጫ ዘመቻ ነው የቆጠሩት። በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪና የብልጽግና ፓርቲ ከፍተኛ ባለስልጣን ቢቂላ ሁሪሳ እንደሚሉት ግን ፓርቲያቸው የምረጡኝ ቅስቀሳውን በይፋ የጀመረው ገና ትናንት ነው። ለዝርዝሩም ስዩም ጌቱ።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የካቲት 7 ቀን 2013 ዓ.ም በቄለም ወለጋና በሆሮ ጉዱሩ ወለጋ ዞኖች እንዲሁም በምዕራብ ሸዋ ዞን አምቦ ወረዳ ከምክትላቸው አቶ ደመቀ መኮንንና የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ እንዲሁም ከሌሎች የመንግስት ባለድርሻ አካላት ጋር በመሆን የመንገድ መሰረተ ልማቶችን የማስመረቅና አዳዲስ የመሰረተ ድንጋዮችን አስቀምጠዋል። በ2007ቱ ብሔራዊ ምርጫ በርካታ የትላልቅ ፕሮጀክቶች መሰረተ ድንጋይ መቀመጣቸውን የሚያነሱት ተቀናቃኝ ፖለቲከኞች ግን ይህ ተግባር አዲስ አይደለም ይላሉ። ከነዚህም የኦፌኮ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ አንዱ ናቸው።
ምርጫ በተቃረበ ቁጥር የመሰረተ ድንጋይ ማኖር የለመዱ ነገሮች ናቸው። ህዝብ በሚከፍለው ግብር ነው ይሄ መንገድ የሚሰራው። እስካሁን ድረስ ባለመሰራቱ ህዝብ ቅሬታውን ይገልጻል። ለምርጫ ቅስቀሳም የሚያበቃ ነገርም አይመስለኝም።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል መኮንንም ተመሳሳይ ሀሳባቸውን አጋርተውናል።
ምርጫ በመጣ ቁጥር በየተለያዩ አካባቢዎች እየዞሩ የመሰረት ድንጋይ የማስቀመጥ እና ፕሮጀክቶችን የመመረቅ ስራ የተለመደ እና ማህበረሰቡ በደንብ የሚያውቀው ከምርጫ ጋር ተያይዞ ፓርቲው የመንግስትን ሚዲያ እየተጠቀመ ለምርጫው ያልተገባ ተጨማሪ እድል ለማግኘት የሚጠቀምበት ነገር በጣም የተለመደ ነገር ነው።
ይህን አስመልክቶ በእሁዱ መርሃ ግብር ላይ ንግግር ያደረጉት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ግን ለጥያቄው ምላሽ የሚመስል ማብራሪያ ሰጥተው ነበር።
Waadaa sobaa
ከዚህ በፊት እንደተለመደው ዛሬ ተሸክመን ያመጣነው የሐሰት መሰረተ ድንጋይ አይደለም፣ ፕሮጀክት ነው የተጀመረው፣ እናስፈጽማለንም። ከዚህ በፊት የተበተነውን መሰረተ ድንጋይ ግን መሰብሰብም ታክቶናል።
Dhagaa biraan firfirsinu jechaadha.
በሌላ በኩል በጠቅላይ ሚኒስትሩ የተመራ ልዑክ ቀጣዩን ብሔራዊ ምርጫ ግንዛቤ ውስጥ ያስገባ የሚመስሉ ንግግሮችንም አድርገዋል። ጠቅላይ ሚኒስትር አብይም በሆሮ ጉድሩ ወለጋ ባደረጉት ንግግራቸው በቀጣይ ምርጫ ህብረተሰቡ ከጫና ነጻ በመሆን ምርጫውን እንዲሳተፍበት መክረዋል።
Waa'ee filannoo abbaa barbaaddan filadhaa.
ምርጫን በተመለከተ የፈለጋችሁትን ምረጡ። በፍላጎታችሁ አንሰላስላችሁ የፈለጋችሁትን ብትመርጡ ያ ለእኛ ድል ነው። ብትመርጡን ልናገለግላችሁ፣ ባትመርጡንም ለመረጣችሁት አካል ስልጣን በደስታ ለማስረከብ ዝግጁ ነን።
Hammannee dhungannee itti laachuuf qophaa'aadha.
ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም በዚሁ ስፍራ ባደረጉት ንግግራቸው ስለ መንግስታቸው ቀጣይ ውጥን እንዲያስረዱ
በልዩ ልዩ መስተጋብር ልንተሳሰርበት፣ ልንበለጽግበት፣ የተሻለ አካባቢና ሀገር ለልጆቻችን የምናወርስበት ዘመን ላይ እንገኛለን።
ጠቅላይ ሚኒስትር አብይ አህመድ በአምቦም ባደረጉት ንግግራቸው አዲስ ቃል ኪዳን ለማኖር መምጣታቸውን ተናገሩ። መሰል ሂደቶቹ ምርጫ ቅስቀሳ እንደሚመስሉና ከጊዜ በፊት የተጀመረ ያሉት የኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ግን በሁኔታው ፓርቲያቸው ቅሬታ እንዳለው አንስተዋል።
ምርጫ ቅስቀሳ የሚጀመረው የካቲት 8 ቀን 2013 ነው። ከዚህ በፊት የሚደረጉ የምርጫ ቅስቀሳ ክንዋኔዎች በሙሉ ለሁሉም ፖለቲካ ፓርቲዎች እኩል እድል የሚሰጡ አይደሉም ብለን ነው የምናምነው። ከዛ በላይ ግን በድጋፍ የሚሆን በንግግር የሚደረግ የምርጫ ቅስቀሳ ተቀባይነት አለው ብለን አናምንም።
በሚኒስትር ማዕረግ የዲሞክራሲያዊ ስርዓት ግንባታ ማዕከል አስተባባሪና የብልጽግና ፓርቲ ከፍተኛ አመራር ዶክተር ቢቂላ ሁሪሳ ግን በዚህ አይስማሙም።
ብልጽግና ፓርቲ ቀደም ብሎ ራሱን ማስተዋወቅ ጀምሯል የተባለው የምርጫው ምልክት የሆነውን የሚበራ አምፖልን እና የመወዳደሪያ ማኒፌስቶውን በሸራተን አዲስ የፓርቲ ከፍተኛ አመራሮች በተገኙበት ያስተዋወቀው በትናንትናው ዕለት ነው። ከዛ በፊት ዜጎች ሀሳባቸውን በነጻነት ለመግለጽ ፈልገው በተለያዩ አጋጣሚዎች ሪፎርሙን የሚደግፉ ሰልፎች ሊያደርጉ ይችላሉ።
ባለፈው እሁድ ጠቅላይ ሚኒስትሩ የመሩት ልዑክ በምዕራብ ኦሮሚያ ያደረገው የመንገድ ፕሮጀክቶች ምርቃትና የተቀመጡ የመሰረተ ድንጋዮች ጠቅላይ ሚኒስትሩ ከዚህም ቀደም ከህዝብ ጋር ተገናኝቶ ሲያደርጉ የነበረው አይነት ውይይት ነው በማለት እንደ ምርጫ ቅስቀሳ መጠቀሱን አስተባብለውታል።
ክቡር ጠቅላይ ሚኒስትሩ ብቻ ሳይሆን የክልል ፕሬዚዳንቶች ቢያንስ ቅዳሜና እሁድ የተለያየ ቦታ እየሄዱ ህዝብን ያበረታታሉ፣ የልማት ፕሮጀክቶችን ይጎበኛሉ፣ ከአካባቢ አመራሮች ጋር እና ህዝብ ጋር ግንኙነት ያደርጋሉ። ይሄ የምርጫ ቅስቀሳ አካል ተብሎ ሊገለጽ አይችልም።
የፊታችን ግንቦት 28 እና ሰኔ 5 ቀን 2013 ዓ.ም በኢትዮጵያ ለሚከናወነው ምርጫ የኢትዮጵያ ብሔራዊ ምርጫ ቦርድ ባስቀመጠው መርሃ ግብር መሰረት የፓርቲዎች የምረጡኝ ዘመቻ ትናንት የካቲት 8 ቀን 2013 ዓ.ም በይፋ ተጀምሯል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ከኦሮሚያ ክልል ተፈናቅለው ድሬዳዋ ከተማ የሰፈሩ በሺ የሚቆጠሩ የሶማሌ ተወላጆች ይሰጣቸው የነበረው የምግብ እርዳታ በመቋረጡ በረሃብ እየተሰቃዩ መሆኑን አስታወቁ። ተፈናቃዮቹ ባለፈው አርብ ድሬዳዋ ውስጥ ባደረጉት ሰልፍ እንዳሉት አስቸኳይ እርዳታ ካልደረሳቸው የሰው ሕይወት መጥፋቱ አይቀርም። ከ3 ዓመት በፊት ድሬዳዋ የሰፈሩት ከ2500 የሚበልጡ ተፈናቃዮች የምግብ እርዳታ ከተቋረጠባቸው 5 ወር ማለፉን አስታውቀዋል። የድሬዳዋ ከተማ አስተዳደር ተፈናቃዮቹ ለችግር መጋለጣቸውን አምኖ እርዳታው የተቋረጠው ግን የሶማሌ ብሔራዊ ክልላዊ መስተዳድር ለተፈናቃዮቹ የሚያስፈልገውን እርዳታ ለመስጠት ኃላፊነቱን ከወሰደ በኋላ ነው ባይ ነው። የድሬዳዋ ወኪላችን መሳይ ተክሉ ጉዳዩ የሚመለከታቸውን የሶማሌ ክልል ባለስልጣናት በስልክ ለማነጋገር በተደጋጋሚ ቢሞክርም አላገኛቸውም። ዝርዝሩን እነሆ።
ከ3 ዓመታት በፊት በኦሮሚያ ክልል ተፈጥሮ በነበረ ግጭት ተፈናቅለው ድሬዳዋ በመምጣት እንዲሰፍሩ የተደረጉት ዜጎች በመጠለያ ካምፑ ቀደም ባሉት ዓመታት ይደረግላቸው የነበረው የምግብ ድጋፍ በመቋረጡ ቅሬታቸውን ለማቅረብ ወደ አደባባይ በወጡበት ወቅት ለዲደብሊው በሰጡት አስተያየት ድጋፉ በመቋረጡ የገጠማቸውን ችግር ገልጠዋል።
አምስተኛ ወር እየገባን ነው። ራሽን የመጣልን ነገር የለም። በቃ ራብ ራብ የሚባል ነገር ራብ ነው አሁን እየጨረሰን ያለው። ትምህርት ቤት ልጆቹ እንኳን ተነስተው መሄድ ተውና መንቀሳቀስም አቅቷቸዋል። በቃ መፍትሄ አጣን። ስንት ቀን ስንት ጊዜ ስንት ጊዜ በቃ ሁል ቀንም እንደዚሁ እንደተናገርን ነው። መፍትሄ ስናጣ በቃ ወተን ውጭ እንውጣና መንግስት ወይ ይረሽነን ወይ አንድ መፍትሄ ይስጠን ብለን ነው የወጣ ነው።
Annaga waxaan u soo baxnay dheh.
እኛ የወጣ ነው በራብ የተነሳ ነው።
Gaajaan u soo baxnay.
ሪብተን ራበን ነው የወጣ ነው።
Giraanka dowladda dhexaana siinaysay.
ከዚህ በፊት የሚሰጠን የነበረው ፌዴራል ነው ሄሎ።
Dowladdii dhexe waxay tidhi kilil baa nila wareegay.
ፌዴራሉ ያለው ወደ ክልል አዘዋውረናል ብላል።
6 bilood giraan ma helin.
6 ወር እኛ እህል የሚባለው አላገኘንም።
Gaaju dadkii aqalada ka soo bixi waayay barakucush intan ma ahayn.
ይህን አይደለም ተፈናቃይ ይሄ ብቻ አይደለም። ሰው ሁሉም የወለዱትም ከመሬት መነሳት አቃቱ፣ የሞቱም አሉ። ሬሳም አሁን እስከ ቤት ተኝቷል።
በመጠለያ የሚገኙት ዜጎች ቋሚ መፍትሄ እንዲያገኙ ይደረጋል ቢባልም ከ3 ዓመታት በላይ በመጠለያው መቆየታቸው አግባብ አይደለም ያሉ አንዲት እናት ተከታዩን ቅሬታ አቅርበዋል።
ራሽን ካልመጣልን ተመልሰን እዚህ ጋር መምጣታችን ማይቀር ነገር ነው። አሁን እኔ 10 ልጆች ነው ያለኝ፣ 10 ልጆች ነው ያለኝ። እዚህ 4 ዓመት ነው የተቀመጥኩት። ምንም በቃ እስካሁን ምን መፍትሄ አላገኘውም። ወይ ወስደውን አንድ ቦታ አላስቀምጡንም፣ ወይ ምግብ አያመጡልንም። በቃ መፍትሄ ካጣንማ እዚህ ጋር ተመልሰን ወይ ይረሽኑን ወይ አንድ መፍትሄ ይስጡን።
የድሬዳዋ አስተዳደር አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ሀርቢ ቡህ ቀደም ሲል በመጠለያ ላሉት ዜጎች መስተዳድሩ ከፌዴራል ጋር ሲያደርግ የነበረው ድጋፍ የሶማሌ ክልል ኃላፊነቱን በመውሰዱ ወደዚያው መዞሩን ጠቅሰው ችግሩ በዚሁ ሳቢያ መከሰቱን ተናግረዋል።
ከህዳር 16 ጀምሮ የሶማሌ ብሔራዊ ክልላዊ መንግስት እዚህ ያሉትን ወገኖቻችንን ተረክቤ አሰፍራለሁ። ስለዚህ የምግብ አቅርቦቱን በእኔ በኩል መሆን አለበት በሚል ሙሉ ለሙሉ ኃላፊነቱን የሶማሌ ብሔራዊ ክልል አደጋ ስራ አመራር ቢሮ የወሰደበት ሁኔታ ነው። ስለዚህ አጠቃላይ ምግቡ የቆመው ከህዳር 16 የመጨረሻው እኛ ምግብ ያቀረብንበት ሁኔታ ነበር። ዞሮ ዞሮ ግን ዜጋ ሲራብ ዝም ማለት የለብንም። እኛም ትላንትና ነው ጉዳዩን ያወቅንበት ሁኔታ ነበር። ይህንን ደግሞ ትላንትና ያው በተቃውሞ የገለጹበት ሁኔታ ተቃውሞ ትክክል ነበር ብለን ነው የምንወስደው። ክልሉ ይህን ኃላፊነት ወስዷል ብለን ዝም አላልንም። ለፌዴራል አደጋ ስጋት ስራ አመራር ኮሚሽን ቅሬታቸውን ችግሩን አቀርበንላቸዋል። አሁን በ2 ቀን ውስጥ መፍትሄ እንሰጣለን የሚል ሀሳብ ነው ያላቸው።
እነዚሁ በመጠለያ የሚገኙ ዜጎች ዘላቂ መፍትሄ ያገኛሉ ቢባልም ያለ መፍትሄ ለረዥም ጊዜ መቆየታቸውን በሚመለከትም አቶ አርቢ ተከታዩን ምላሽ ሰጥተዋል።
ከመልሶ ማቋቋም ጋር ተያይዞ ያለውን እኛም የተወሰነ ያለን መረጃ ለመስጠት ምናልባት ክልሉም በርካታ ጥረት ያደረገበት ሁኔታ ነው ያለው። በየጊዜው ከክልሉ ጋር እየተናገርን ያለንበት ሁኔታ በዚህ ላይ 3 ጊዜ ለማስፈር ጥረት ተደርጓል። ተፈናቃዮችን መልሶ ከማቋቋም ጋር ተያይዞ ተፈናቃይ ወገኖቻችን የሚያርፉበት ቦታ ወይም መልሶ የሚቋቋሙበት ቦታ ላይ ፈቃደኛ መሆን አለባቸው። ሁለተኛ ደግሞ የሚሰፍሩበት ቦታ ህዝብም ፈቃደኛ መሆን አለበት። ሌላው ደግሞ ዝግጅት ጊዜ ያስፈልጋል። ከዚህ ጋር ተያይዞ መጀመሪያ ላይ ከድሬዳዋ 100 ኪሎ ሜትር የሚሆን ቦታ ተዘጋጅቶላቸው ነበር። ፈቃደኛ አልሆኑም።
ቀጥሎ ደግሞ ሽኒሌ፣ ከሽኒሌ ከተማ 1.5 ኪሎ ሜትር የሆነ ቦታ ላይም 10 ሄክታር ክልሉ ካሳ ከፍሎ እዛ የነበሩትን አርሶ አደርን አንስቶ የውሃ ዝግጅት፣ የሽንት ቤት አገልግሎት ዝግጅት ተደርጎ ነገር ግን ከድሬዳዋም እና ከከተማ ራቅ ያለ ነው በሚል ተፈናቃዮቹ አንቀበልም ያሉበት ሁኔታ ነው። አሁን መጨረሻ አካባቢ ደግሞ በድሬዳዋና በሽኒሌ መካከል ያለ ቦታ ላይ ዝግጅት የተደረገ ያለበት ሁኔታ ነው ያለው።
በሶማሌ ክልል በኩል ድጋፉ የተቋረጠበትንም ሆነ ዘላቂ የማቋቋም ስራውን በሚመለከት መረጃ ለማግኘት የክልሉን አደጋ ስጋት ጽሕፈት ቤት ኃላፊን በተንቀሳቃሽ ስልክ ለማግኘት ያደረግነው ሙከራ አልተሳካም። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕስ ላይ ደርሷል። የኢትዮጵያ ቀዳማዊት እመቤት ጽሕፈት ቤት በደቡብ ክልል ጌዲኦ ዞን ያስገነባውን የሁለተኛ ደረጃ ትምህርት ቤት ዛሬ አስመረቀ። በገደብ ወረዳ ባንኮ ዳዳቶ በተባለች የገጠር ቀበሌ የተሰራው ትምህርት ቤት ከ400 በላይ ተማሪዎችን ማስተማር ይችላል ነው የተባለው። የቀዳማዊት እመቤት ጽሕፈት ቤት ዛሬ የተመረቀውን ጨምሮ 24 የሁለተኛ ደረጃ ትምህርት ቤቶችን በተለያዩ አካባቢዎች አስገንብቷል። የዛሬውን የምረቃ ስርዓት የተከታተለው ሸዋንግዛው ወጋየሁ ከስፍራው የላከልን ዘገባ አለን።
ትምህርት ቤቱ ከ9ኛ እስከ 12ኛ ክፍል የሚማሩ ከ400 በላይ ተማሪዎችን ተቀብሎ የማስተማር አቅም እንዳለው የተገለጸ ሲሆን ለአስተዳደር፣ ለቤተ ሙከራና ለቤተ መጻሕፍት የሚውሉ ክፍሎችም ተገንብተውለታል። ለትምህርት ቤቱ ግንባታ የሚያስፈልገው የ10 ሚሊዮን ብር የገንዘብ ወጪ የተሸፈነው በቀዳማዊ እመቤት ጽሕፈት ቤት ሲሆን የአካባቢው ማህበረሰብ የጉልበትና የአካባቢ ቁሳቁስ በማቅረብ መሳተፉም ተገልጿል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በደቡብ ክልል የቀዳማዊ እመቤት ጽሕፈት ቤት ዛሬ ካስመረቀው በተጨማሪ ሁለት ትምህርት ቤቶች በግንባታ ሂደት ላይ ይገኛሉ ብለዋል።
ክብርት ቀዳማዊት እመቤት፣ በእርሶ የልማት ፕሮግራም በጌዲዮ ዞን የተገነባው ዛሬ ለምረቃ ማብቃት የተቻለ ሲሆን ቀሪዎቹ ሁለት ትምህርት ቤቶች ማለትም በደቡብ ኦሞ ዞን ሐመር ወረዳ ኤርቦሬ ሁለተኛ ደረጃ ትምህርት ቤት እና በሸካ ዞን ማሻ ወረዳ የደገሌ ሁለተኛ ደረጃ ትምህርት ቤት በተመሳሳይ ግንባታቸው እየተጠናቀቀ በመሆኑ በዚሁ ወር ተመርቀው ወደ ስራ የሚገቡ ይሆናል።
በተለያዩ የአገሪቱ አካባቢዎች በአጭር ጊዜ ውስጥ 24 የሁለተኛ ደረጃ ትምህርት ቤቶችን ገንብቶ ለአገልግሎት ማብቃቱ የሚነገርለት የቀዳማዊ እመቤት ጽሕፈት ቤት በአሁኑ ወቅት የሁለተኛ ዙር ግንባታ ለማስጀመር በዝግጅት ላይ እንደሚገኝ ይታወቃል። በባንኮ ዳዳቶ ቀበሌ ያስገነቡትን ትምህርት ቤት መርቀው የከፈቱት የቀዳማዊ እመቤት ጽሕፈት ቤት ኃላፊ ወይዘሮ ዝናሽ ታያቸው ሕብረተሰቡ ትምህርት ቤቱን እንደ ራሱ ሀብት ሊጠብቅ ይገባል ብለዋል።
በዚህ በተሰራላችሁ ትምህርት ቤት እንድትማሩ፣ መልካም ዜጋ እንድትሆኑ ምኞቴ ነው። እንደምትማሩ ደግሞ ተስፋ አለኝ። ደግሞ ትምህርት ቤቱ የእናንተ ነው። በጥንቃቄ ይዛችሁ፣ በጽዳት ይዛችሁ፣ አጽጂ ሌላ ሰው ሳትጠብቁ፣ ከመንግስት ሳትጠብቁ ራሳችሁ እያጸዳችሁ፣ ግድግዳ ላይ ደግሞ የሚጻፍ ነገር ሳትጽፉ ለትውልድ የሚሻገር እንድታደርጉ ለእናንተ አደራ ማለት እወዳለሁ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። ተባረኩ።
ዶቼ ቬሌ DW ያነጋገራቸው የአካባቢው ማህበረሰብ አባላት በበኩላቸው በትምህርት ቤቱ ግንባታ ወቅት የተለያዩ ድጋፎችን በማድረግ መሳተፋቸውን ገልጸዋል። የትምህርት ቤቱ መገንባት ቀደም ሲል ልጆቻቸውን ለማስተማር ወደ ዲላና ገደብ ከተሞች በመላክ ያወጡት የነበረውን ወጪ እንደሚያስቀርላቸው ነው ነዋሪዎቹ የተናገሩት።
ከዚህ በፊት ዲላ እየማሩ ነበረ። የመኪና ወጪ አለ፣ የቤት ወጪ አለ፣ ሁሌ ወጪ ነው። ሁሌ የማይቻል ወጪ እየወጣን ነበረ። ከዛ ደግሞ ወጪ አጥቶ ያልተማሩት ልጆች የቀሩት አለ፣ ያቋረጡት አለ። አሁን ደግሞ በጣም እኛ አመሰግናለን። ልጆች ይማራሉ። አሁን ይሄ የሰጡት ስኩሎችን ይሄ መንግስት በጣም እጅግ አድርገን እናመሰግናለን።
አማረች አዲሱ ይባላለሁ። ሲማሩ ጊዜ እዛ በቃ ከዚህ ርቃል፣ 2 ሰዓት ነው ስለምርቀው። በቃ ከዚህ ቤት ክራይ ወስደን ቆጮ በጀርባ ላይ ሸክመን ልጆቹ እየጨነቁ እኛ እየተጨነቀን አሁን ጌታ ይመስገንና እንደዚህ ያለ ነገር ተሰራ።
የቀዳማዊ እመቤት ጽሕፈት ቤት የትምህርት ቤቶች ግንባታ ስራውን በማከናወን ላይ የሚገኘው ጠቅላይ ሚኒስትር ዶክተር አብይ አህመድ መደመር ከተባለው መጽሐፋቸው በሽያጭ ያገኙ
ባለፉት 13 ወራት ዓለምን ሰቅዞ የያዘው የኮሮና ተህዋሲ እስከ ዛሬዋ ዕለት ድረስ ከ2 ሚሊዮን 400 በላይ ሰዎችን ሕይወት እንደዋዛ ቀጥፏል። የተህዋሲው መዛመት ብቻ ሳይሆን ይከላከለዋል የተባለው ክትባት ዝግጅትና አቅርቦቱም አነጋጋሪነቱን ቀጥሏል።
ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ተህዋሲው በቻይና አንዲት ግዛት ተከስቶ ድንገት ዓለምን ያዳረሰ አደገኛ ብቻ ሳይሆን ዓለምን ከባድ ችግር ውስጥ የከተተ ወረርሽኝ ከሆነ አንድ ዓመት አለፈው። የኢኮኖሚም ሆነ የሕክምና ምርምር አቅም ያላቸው ሀገራት ሳይቀሩ በዚህ የጤና ችግር ከባድ ፈተና ውስጥ ናቸው። ስለ ተህዋሲያን ወይም ቫይረሶች የዘርፉ የምርምር ሰዎች ምን ይላሉ? እንግዳ አለንና አብራችሁን ቆዩ። ዶክተር ስንታየሁ አሰፋ ይባላሉ። በጀርመን ሀገር ላይፕሲሽ ከተማ በሄሊዮን ክሊኒክ የውስጥ ሕክምናና በተህዋሲያን የሚመጡ በሽታዎች ሕክምና ዘርፍ ባለሙያ ናቸው። በተህዋሲያን ላይ ምርምር በማካሄድ ባላቸው እውቀትም በተጠቀሰው ክፍል በከፍተኛ ደረጃ አማካሪ ሆነው ያገለግላሉ። በዓለማችን በተለያዩ ጊዜያት የተከሰቱ ተህዋሲያን ነበሩ፣ ዛሬም አሉ። ስለ ተህዋሲያን ምንነትና ባህሪ ምን ያህል እናውቃለን? ይህን ጥያቄ ያነሳሁላቸው ዶክተር ስንታየሁ ብዛታቸው ከዓለም ሕዝብ ቁጥር በብዙ እጥፍ ይበልጣል ነው የሚሉት።
ተህዋሲያን እንግዲህ ቫይረሶች የምንላቸው በጣም ብዙ አሉ። ቁጥራቸው ወደ 30 ቢሊየን አካባቢ ይጠጋሉ። በዓለም ላይ የሚኖረውን የሰው መጠን በአራት እጥፍ በልጠው ብዙ ነው ያሉት። አብዛኞቹ ይጎዳሉ፣ የማይጎዱም ደግሞ አሉ። የሚጎዱት እንግዲህ ምንጊዜም ቫይረሶች ተዋሲያኖች የሆነ ሴል ውስጥ መግባት አለባቸው ለመራባት፣ በሽታ ለማምጣት፣ አለበለዚያ ይሞታሉ። የራሳቸው የሆነ ፕሮቲን መስራት ስለማይችሉ ምንጊዜም የሆነ ሴል ውስጥ መግባት ያለባቸው፣ በዛ ጊዜም ደግሞ በሽታ ያመጣሉ ማለት ነው። ዓለም እንግዲህ በየጊዜው የተለያዩ ተዋሲያኖች በየዓመቱ የምናየው ለምሳሌ የኢንፍሉዌንዛ የመሳሰሉት ተዋሲያኖች ነበሩ። በቅርቡ ደግሞ የ SARS-CoV-2 የሚባለው አዲስ መጥቶ እንግዲህ ያው ዓለምን በአሁኑ ጊዜ በጣም እያስጨነቀ ያለው ነው።
በቢሊየን ነው እንግዲህ የጠሩልኝ ተህዋሲያን ያሉት። እንደው በዓለም አቀፍ ደረጃ ተስፋፍተዋል እየተባለ ሲወራ የምንሰማው እንደው ከኤችአይቪ እንኳን ብንጀምር ብዙ ጉዳት አድርሷል። በአንድ በኩል እንዲህ አይነቶቹን በላቦራቶሪ ወይም በቤተ ሙከራ የተፈጠረ ነው የሚሉ ጽሁፎችን ያወጡ አሉ። በርካቶችን በቅርቡ በምዕራብ አፍሪቃና በመካከለኛው አፍሪቃ የፈጀው ኢቦላም እንደዚሁ ተመሳሳይ ጥርጣሬ ይነሳበታል። አሁን ደግሞ ኮቪድ-19 ሌላው በጥርጣሬ የሚታይ ተህዋሲ ሆኗል እና ምንድን ነው እንዲህ አይነቱን ጥርጣሬ የሚያስነሳው? አለ ወይ እንደዚህ እንደው ተዘጋጅቶ ይበተናል ወይ ብሎ መገመት ይቻላል ወይ እንደ ባለሙያ ሲያዩት?
አዎ፣ እንደ ባለሙያ እንግዲህ እንደዚህ አይነት ነገር ሊደረግ ይችል ይሆናል። ላቦራቶሪ ውስጥ አንድ ተዋሲ ዲዛይን ተደርጎ ወጥቶ ማለትም biological weapon እንደማለት ነው። እንደሱ ሊሰራ ይችል ይሆናል። ግን በአብዛኛው ጊዜ ቫይረሶቹ እንደምናውቀው ብዙ ጊዜ mutate ስለሚያደርጉ ምንም በሽታ የማያመጡት ቫይረሶች ከእንስሳ ተነስተው ወደ ሌላ እንስሳ ሲሄዱ ይቀየሩና ሰው ላይ ደግሞ ሲደርሱ ከበድ ያለ ነገር ያሳያሉና ይሄ እንግዲህ የሚገመተው ነው እንጂ እስካሁን ድረስ ሳይንስ እንደሚያውቀው ይሄም ኮሮና ቫይረስ የሚባለው ከእንስሳዎች ተነስቶ በአጋጣሚ ሰው ላይ ሲደርስ በሽታ የማምጣት ክብደቱ በጣም ከፍ አለና ይህን አይነት ሁኔታ አመጣ እንጂ እስካሁን ድረስ እንግዲህ ላቦራቶሪ ሰው ሰራው የሚለው ነገር የተረጋገጠ ነገር የለም። ያው እንደምናውቀው የዓለም ፖለቲካ የተለያዩ ሀገሮች conspiracy የሚያደርጉ ሰዎች እንደዚህ አይነት ነገር ሊገምቱ ይችላሉ። ግን እስካሁን ድረስ የታወቀ ነገር የለም ቫይረሱ። ምክንያቱም ለምሳሌ የሌሊት ወፎች ላይ ተገኝቷል ራሱ ቫይረስ። እነሱ ጋር ያለው በሽታ የማምጣት ችሎታውና ሰው ላይ የማምጣት ችሎታው በጣም የተለያየ ነው። ግን ጂኑ sequence ተደርጎ ሲታይ አንድ አይነት ነው። ይሄ የሚያሳየው ምንድነው? ከነዛ ጋር ተነስቶ ሰው ላይ እንደደረሰ ነው። እንደምናውቀው እንግዲህ WHO በቅርቡ ወደ ቻይና ሄዶ ይህን ነገር ለማጣራት በጣም ጥረት ያደረገ እንደሆነ ነው እና በእኔ ግምት ሰው ላቦራቶሪ ሰርቶት ነው የሚለውን ግምት አይደለም። ሳይንስም የሚያምነው በአሁኑ ጊዜ ድንገተኛ ከእንስሳ ተነስቶ ሰው ላይ የደረሰ ነገር ነው።
የተህዋሲያን ባህሪ ሲታይ እንግዲህ ከአንዱ አንዱ ላይ ሲለወጡ ባህሪያቸው ይለወጣል፣ እርሶም እንዳሉትና በተለይ ወደ ሰው ሲመጡ ደግሞ ሊከፉ ይችላሉ። ግን የመዛመት ፍጥነቱ በተለይ የዚህ የኮቪድ-19 እንዴት ነው የሚታየው? በጣም ባንዴ ነው ሀገርን ዓለምን ያዳረሰውና የመዛመት ፍጥነቱ ከምን የመጣ ነው?
አዎ፣ እንግዲህ ይሄ SARS-CoV-2 የሚባለው በአጋጣሚ ካለው ጸባይ ወደ 80 ወደ 85% የሚሆኑ ሰዎች ቢይዛቸውም አይታመሙም። ስለማይታመሙ ወደ ውጭ ይወጣሉ፣ ሌሎች ሰዎችን ያገኛሉ። ስለዚህ ቫይረሱ የመራባት ችሎታው ከፍ ያለ ነው። ለምሳሌ ከሱ በፊት የነበረው ሳርስ የሚባለው ቫይረስ በጣም ከበድ ያለ በሽታ ስለሚያመጣ ሰዎቹ አልጋ ላይ ነበር የሚቀመጡት፣ ወደ ውጭ አይወጡም ነበር እና በዛ ምክንያትም መስፋፋቱ በጣም ትንሽ ነበረ። የዚህኛው ዋናው ጸባይ ምንድነው? ቀለል ያለ በሽታዎች ስለሚያመጣ አንዳንድ ሰዎች ላይ፣ አንዳንድ ሰዎች ላይ ደግሞ ከበድ ያለ ስለሚያመጣ ይሄ ነው ራሱ አሁንም ሳይንስም ያላገኘው ነገር። እንደገና ደግሞ ለመስፋፋት ትልቅ እድል የሰጠው ይሄ ነው።
እንደ ይሄ ተዋሲ ከተከሰተ ጀምሮ መጀመሪያ አካባቢ በአየር ላይ ይሄን ያህል ይቆያል፣ ብረት ላይ ካረፈ ይሄን ያህል ይቆያል፣ ፕላስቲክ ላይ፣ ኮምፒውተር ላይ፣ ስልክ ላይ እየተባለ የሚቆይበት የእድሜ ዘመኑ ይነገራል እና በጣም ተጠንቀቁ ይባል ነበር። አሁን ደግሞ እሱ ነገር ረገብ ብሏል። ታውቋል ወይ በትክክል መተላለፊያው መንገድ ማለት ይቻላል?
አዎ፣ እንግዲህ ረገብ ብለዋል እንጂ አሁንም ቢሆን መጀመሪያ የተገኙት የመሰራጫው መንገዶች እንዳሉ ናቸው። እነኚህ የመሰራጫ መንገዶች መጀመሪያ ላይ ላቦራቶሪ ውስጥ ብቻ የተሞከሩ ናቸው እንጂ በትክክለኛ ሕይወት ውስጥ በየቀኑ የታዩ ነገሮች አይደሉም። ላቦራቶሪ ውስጥ ለምሳሌ የሆነ ብረት ላይ አድርገዋቸው ከመቼ ድረስ እነኛ ማግኘት ይቻላል የሚለውን ነገር አረጋግጠው ነው ያወጡት። ምናልባት አሁን ክሊኒኮች ስንሄድ እዚህ ሀገርም የምናየው በየ2 ሰዓቱ ማጽዳት አለብን። ካልተጸዳ ያ ቫይረስ ተነስቶ ሌላ ቦታ ይሄዳል። ይሄ የማሰራጫ ነገር አሁንም እንዳለ ነው። ግን ዋናው አሁን ሆኖ የታየው ይሄ aerosol የሚባለው ነው። አየር ላይ ተንሳፎ ከዛ በዛ አካባቢ ሰው ሲመጣ እሱ ነው ዋናው የመተላለፊያው ዘዴው። ለምሳሌ እንደ ሌሎቹ ቫይረሶች ማስነጠስ ምናምን ብቻ ሳይሆን በትንፋሽ ራሱ በአየር ላይ ተቀምጦ ሰው ላይ መተላለፍ መቻሉ ይሄ ነው ትልቅ ለዚህ ቫይረስ ደግሞ መሰራጨት በጣም የረዳው።
አሁን አንዳንዶች የጉንፋን አይነት ነው፣ ይሄን ያህል ሊጋነን አይገባም፣ እንደ ጉንፋን ነው ይላሉ። እርስዎ ምን ይላሉ?
እኔ እንደምለው ምንድነው፣ ለምሳሌ ሁለት ሰዎች ቢታመሙ ሁለቱም የሚያዩት አይነት ስቃይ የተለያየ ነው። አንደኛው በጣም ጤነኛ ሊሆን ይችላል። የሚቀጥለው ግን በጣም ታሞ በ intensive care unit ውስጥ ገብቶ ወጣት እንኳን ቢሆን በጣም የተሰቃዩ አሉ። ብዙ 6 ሳምንት ያህል የተኙ አሉ። ከዛ ወዲያ ደግሞ አሁን post COVID የሚባል በሽታ አይነት እየመጣ ነው። ከወጡም በኋላ ለብዙ ጊዜ ደካማ ሆነው አቅማቸውን ማግኘት የማይችሉበት ደረጃ የደረሱ አሁን ብዙ እያየን ነው። ብዙ ወጣቶች፣ ስፖርት የሚሰሩ ሰዎች ሁሉ፣ ሌላ በሽታ የሌላቸው ሁሉ እንደዛ አይነት ነገር እያጋጠማቸው ነው እና ከጉንፋን በጣም ይለያል። አንደኛው ነገር ደግሞ ይሄ ቫይረስ ቶሎ ብሎ ወደ ሳምባ የመድረስ ችሎታ አለው። ጉንፋን በጉሮሯችን ላይ ይቀርና ለትንሽ ጊዜ ያመናል፣ ከዛ ይወጣል። ይሄኛው ግን ሳምባ ውስጥ ገብቶ የመተንፈስ ችሎታችንን ማለትም የኦክስጅን ማስተላለፊያውን ይዘጋዋል እና በዛ ምክንያት ሰውየው የመታመሙ ችሎታ በጣም ከፍ ያለ ነው። በዚህ ደግሞ በተቃራኒው በጣም ጤነኛ ሆነው የሚዞሩ ሰዎች አሉ። እነኚህ ደግሞ አስተላላፊዎቹ ናቸው እና ይሄ በሽታ በደንብ ተረጋግጦ የታወቀ አይደለም። በየጊዜው በየሰው የተለያየ አይነት symptom ኦች ያመጣል።
ሌላው እንደው አፍሪካ ውስጥ ከፍተኛ ጉዳት ያደርሳል ተብሎ ተገምቶ ነበር። አፍሪካ ውስጥ እስካሁን የተገመተውን ያህል ጉዳት አላደረሰም፣ በተለይ በመግደል ደረጃ ማለት ነው። ሌላው አውሮፓ ሀገር የሕክምና ሁኔታው፣ የኑሮ፣ የጽዳት ሁኔታ የተስተካከለበት አካባቢ ግን ከፍተኛ ጉዳት አድርሷል። አሜሪካም እንደሚያዩት ነው እና ምንድን ነው ይሄ? ተህዋሲውን መላመድ ይቻላል?
አዎ፣ አሁን ብዙ የማይታወቅ ነገር አለ። ለነገሩ አንደኛው ትልቁ postulate የሚደረገው አፍሪካ እንግዲህ 2/3ኛው ነዋሪ ወጣት ህዝብ ነው። ወጣት ህዝብ ላይ ደግሞ እንደምናውቀው የዚህ በሽታ እንትን በጣም ከባድ መሆኑ ብዙ አይደለም። ብዙዎቹ ቢይዛቸውም ጤነኛ ሆነው ሊያሳልፉት ይችላሉ። ይሄ ነገር ሆኖ ይሆናል አናውቅም። በዚህ ምክንያትም ደግሞ ብዙ ሰዎች በሽታውን አግኝተውት ምናልባትም ይሄ herd immunity የሚባለውን አግኝተነው ይሆናል። ብዙ ሰዎች ያንን ነገር አግኝተው አጋጣሚ ቫይረሱ ተቆጣጥረነው ሊሆን ይችላል።
የመቋቋም ነው፣ መቋቋም ነው ማለት።
መቋቋም፣ ምክንያቱም ወጣቶች ስለሆኑ ያ ቫይረስ ገና ሲገባ መጀመሪያ ላይ ቶሎ ብለው antibody የሚባለውን ሰርተው ይቋቋሙታል ከአረጋውያን ጋር ሲወዳደር። ይሄ አንዱ ሁኔታ ሊሆን ይችላል። ሌላው ምናልባት የ weather ሁኔታም ይባላል። አሁንም በጣም መሞቅና ደረቅ ሙቀት ያለበት አካባቢ፣ ማለትም ብዙ moisture የሌለበት አካባቢ፣ ቫይረሱ የሚቆምበት ቦታ ስለሌለ አየሩ ላይ ምናልባት እሱም አንዱ ነው ይባላል። ሌላው ደግሞ ምናልባት እንግዲህ የታመሙትን ወይንም የተያዙትን ሰዎች ሁሉ በ test cover ያለማድረግም ሁኔታ ሊሆን ይችላል። እንግዲህ ከሶስቱ አንዱ ነው የሚሆነው ወይንም ሁለቱም ወይም ሶስቱም ሊሆን ይችላል።
እንግዲህ አሁን ዶክተር ስንታየሁ ለዚህና ከክትባት ጋር ለተያያዙ ሌሎች ጥያቄዎች የሰጡንን ማብራሪያ ለማድመጥ ለሳምንት ቀጠሮ እንያዝ።
ለዛሬ ዶክተር ስንታየው አሰፋን በዶይቼ ቬለ አድማጮች ስም በማመስገን ልሰናበት። ሸዋዬ ለገሰ ነኝ። ሰላም ሁኑ።
አውሮፓና ጀርመን ነው ተከታዩ ዝግጅት። በየጊዜው የሚመሰረት መንግስት ዘመነ ስልጣኑ ሳያበቃ የሚፈርስባት ኢጣሊያ ባለፈው ሳምንት ማብቂያ ቅዳሜ አዲስ የብሔራዊ አንድነት መንግስት ተመስርቶባታል። የቀድሞው የአውሮፓ ህብረት ማዕከላዊ ባንክ ገዢ ማሪዮ ድራጊ የሚመሩት መንግስት የሀገሪቱን ፖለቲካዊ፣ ምጣኔ ሀብታዊና የጤና ቀውስ ያቃልላል የሚል ተስፋ ተጥሎበታል። ጠቅላይ ሚኒስትር ድራጊ የመንግስታቸውን እቅድና ዓላማ ነገና ከነገ ወዲያ ለሀገሪቱ ህግ መምሪያና መወሰኛ ምክር ቤቶች ለማቅረብ ቀጠሮ አላቸው። የዛሬው አውሮፓና ጀርመን ዝግጅታችን የኢጣሊያን ቀውስና የአዲሱን መንግስት አመሰራረት ይቃኛል። የብራስልስ ወኪላችን ገበያው ንጉሴ እንደሚከተለው አጠናቅሮታል።
አውሮፓና ጀርመን።
በጣሊያን በቀድሞው የአውሮፓ ማዕከላዊ ባንክ ገዢ ሚስተር ማሪዮ ድራጊ የሚመራ አዲስ የብሔራዊ አንድነት መንግስት ተመስርቷል። ላለፉት 2 ዓመታት ጣሊያንን የመራው የሚስተር ጉሴፔ ኮንቴ መንግስት ከ2 ሳምንታት በፊት በመፍረሱ ምክንያት ጣሊያን የፖለቲካ ቀውስ ገጥሟት የነበር ሲሆን፣ ፕሬዝዳንቷ ሚስተር ሰርጊዮ ማታሬላ ሚስተር ድራጊን ፈልገው አዲስ መንግስት እንዲመሰርቱ በሰጧቸው ኃላፊነት መሰረት ከስድስት የፖለቲካ ፓርቲዎችና ባለሙያዎች የተውጣጣ የብሔራዊ አንድነት መንግስት መስርተውና 23 የካቢኔ አባሎቻቸውን መርጠው ለፕሬዝዳንት ማታሬላ በማቅረብ ባለፈው ቅዳሜ ቃለ መሐላ ፈጽመዋል። ባለፉት 2 ዓመታት በስልጣን ላይ የቆየው የሚስተር ኮንቴ መንግስት የፈረሰው የመንግስታቸው አባል ፓርቲዎች ለኮሮና ማገገሚያ በተገኘው የገንዘብ አወጣጥና እቅድ ላይ ባለመስማማታቸው እንደሆነ ተገልጿል። በኮሮና ወረርሽኝ ክፉኛ የተመታችው ጣሊያን ከህብረቱ የማገገሚያ በጀት 209 ቢሊዮን ዩሮ እንደተመደበላት የሚታወቅ ሲሆን፣ የሚስተር ኮንቴ ጥምር መንግስት አባል የነበረው ኢጣሊያ ቪቫ ፓርቲ በእቅዱ ባለመስማማት ከህብረቱ ሲወጣ ሚስተር ኮንቴ መንግስታቸው እንዲቀጥል የሚያስችለውን የፓርላማ ወንበር ሊያገኙ ባለመቻላቸው ስልጣናቸውን ሊለቁ ተገደዋል። እንዲህ ያለ የስልጣን ዘመን ሳያልቅ የመንግስት መፍረስና ወደ ምርጫ መሄድ ወይም የባለሙያዎችና የአንድነት መንግስት መመስረት የተለመደ የጣሊያን ፖለቲካ መገለጫ ሆኖ ቆይቷል። ብዙ ጊዜ በአውሮፓ ከምርጫ በኋላ ትልቅ ፓርቲ እንጂ ብቻውን የሚገዛ ፓርቲ ስለማይወጣ ጥምር መንግስት መመስረት የተለመደ ቢሆንም፣ በጣሊያን ግን የተመሰረቱት መንግስታትም ሲፈርሱና ሲገነቡ ማየት እየተለመደ ነው። ይህ መንግስት የማይረጋበት የጣሊያን የፖለቲካ ባህል የሚመነጨው አናሳ ፓርቲዎችን በፓርላማ ውክልና የሚሰጠው የምርጫው ህግ መሆኑን የሚናገሩት በቱስኪያ ዩኒቨርሲቲ የማህበራዊ ሳይንስ ፕሮፌሰሯ ፍላሚና ሳኪያ፣ ከቅርብ ጊዜ ወዲህ ደግሞ የህዝበኛ ፖለቲከኞች ወደ ፖለቲካው መምጣት ችግሩን አባብሶታል ይላሉ።
Populist leaders in recent years have big weight in the political life of this country.
ከቅርብ ጊዜ ወዲህ ህዝበኛ ፖለቲከኞች በዚህች ሀገር ፖለቲካ ላይ ከፍተኛ ተጽዕኖ ፈጣሪዎች ሆነዋል። የአንድ መንግስት አካል ሆነው እያለ የፈለጉት ነገር ሳይሆን ሲቀር ሌላ ምርጫ እናድርግ በማለት ከመንግስት መውጣት የተለመደ ሆኗል በማለት ይህ ሁሉ ግን የሚመነጨው ከምርጫ ህጉ ነው ብለዋል። በአሁኑ ወቅት ግን ምርጫ ለማድረግ አገሪቱ የገባችበት ችግርም ሆነ የኮሮና ወረርሽኝ ጊዜ የማይሰጥ ከመሆኑ አንጻር ፕሬዚዳንት ሰርጊዮ ማታሬላ ሚስተር ማሪዮ ድራጊን መርጠው መንግስት እንዲመሰርቱ ማድረጋቸው ትክክለኛ ውሳኔ እንደሆነ ነው በብዙዎች የሚነገረው። በጣሊያን የዓለም አቀፍ ጉዳዮች ተቋም ተመራማሪ የሆኑት ወይዘሪት ኤሌኖራ ፖሊ የሚስተር ድራጊን ለዚህ ኃላፊነት መመረጥ ትክክለኛና ወቅታዊ መሆኑን ሲናገሩ፣
And I think it was an excellent choice.
በጣም ጥሩ ምርጫ ነው ብዬ ነው የማምነው። ምክንያቱም በአንድ በኩል ሚስተር ድራጊ ከፍተኛ የአመራር ልምድ አላቸው፣ በሁለተኛ ደረጃ ደግሞ ለአውሮፓ ፖለቲካ እንግዳ ያልሆኑና የተከበሩም ናቸው በማለት ትክክለኛ ሰው በተገቢው ቦታና በአስፈላጊው ጊዜ መምጣታቸውን አስገንዝበዋል። ያም ሆኖ ሚስተር ድራጊ በአንድ በኩል የአውሮፓ ህብረትና የዩሮ መሐንዲስ የነበሩ ሆኖ ሳለ በመንግስታቸው ለተጣመሩት በዩሮና ህብረቱ ላይ ጥርጣሬ ካላቸው ህዝባዊና ብሔረተኛ ፓርቲዎች ጋር መስራቱ ሊያስቸግራቸው ይችላልም ባይ ናቸው ወይዘሪት ኤሌኖራ። ለ73 ዓመቱ አዛውንት ሚስተር ማሪዮ ድራጊ አብረው ሰርተው የማያውቁትን ፓርቲዎች ጭምር አንድ ላይ በማምጣት መንግስት መመስረታቸው በራሱ አንድ ስኬት ተደርጎ ተወስዷል። አገራቸው አሁን ከገባችበት ችግር ለመውጣት ፓርቲዎቹ ከተለመደው የፖለቲካ ሰጣ ገባ በመውጣት በፍጥነት መንቀሳቀስ ያለባቸው መሆኑን ቀድመው አስገንዝበውና ፓርቲዎቹም ይህንን ተገንዝበውና ወቅቱ የሚተባበሩበት እንጂ የሚፎካከሩበት ጊዜ አለመሆኑን ተረድተው እንደገቡበት ነው የሚነገረው። የሚስተር ድራጊ አዲስ ካቢኔ ስምንት ባለሙያዎችንና ሌሎች ከስድስት ፓርቲዎች የተውጣጡና በርካታ ሴቶችም የሚገኙበት በድምሩ 23 አባሎች ያሉበት ነው። የመንግስታቸውን እቅድ በነገው ዕለት ለህግ መምሪያው፣ ከነገ ወዲያ ደግሞ ለህግ መወሰኛው ምክር ቤት አቅርበው እንደሚያጸድቁ ይጠበቃል። ግማሽ የባለሙያዎች ግማሽ ደግሞ የፖለቲካ ፓርቲዎች ያሉበት የሚስተር ድራጊ የአንድነት መንግስት ሁለት ቅድሚያ የሚሰጧቸው አጀንዳዎች እንዳሏቸው ነው የዩሮኒውሷ ጋዜጠኛ ጆርጂያ ኦርላንድ የምትናገረው።
The main one being managing the pandemic, speeding up the vaccination campaign.
ዋናው የኮሮና ክትባትን ሂደት ማፋጠን ነው። ሁለተኛው አገሪቱ ከአውሮፓ ህብረት ያገኘችውን የኮሮና ማገገሚያ በጀትና እርዳታ በስራ ላይ የምታውልበትን እቅድና ፕሮግራም በአስቸኳይ ወደ ብራስልስ መላክና ገንዘቡን ማግኘት ነው። 60 ሚሊዮን ነዋሪዎች ያሏት ጣሊያን ከህብረቱ አገሮች በኮሮና ወረርሽኝ በቅድሚያና በከፍተኛ ደረጃ የተጠቃች ናት። 2.6 ሚሊዮን ህዝብ በተዋሲው ተይዞ 93 ሺህ የሚሆኑት ህይወታቸው እንዳለፈ ዘገባዎች ያሳያሉ። እስካሁን 3.6 ሚሊዮኖች የኮሮና ክትባት ቢያገኙም ሂደቱ ግን ከወረርሽኙ ስፋትና ጉዳት አንጻር ፈጣን እንዳልሆነ ነው የሚታመነው። ወረርሽኙ በጣሊያን ባደረሰው የጤና ቀውስ መጠንም ኢኮኖሚው ክፉኛ እንደተጎዳና ዓመታዊ አጠቃላይ ምርቱም በእጅጉ እንደወረደ ነው የሚነገረው። ጣሊያን ከህብረቱ ሀገሮች ሶስተኛዋ ትልቋ ኢኮኖሚ ብትሆንም ዛሬ በወረርሽኙ ምክንያት ግን ከ450 ሺህ በላይ ስራ አጦች ያሉባትና በርካቶችም በከፍተኛ ችግር ላይ የሚገኙባት ሆናለች። በመሆኑም የሚስተር ድራጊ መንግስት በአንድ በኩል የክትባቱን ስርጭት በማፋጠንና ወረርሽኙን በመከላከል፣ በሌላ በኩል ከህብረቱ የተገኘውን ከ200 ቢሊዮን ዩሮ በላይ የኮሮና ማገገሚያ በጀት ለኢኮኖሚው ማነቃቂያና ማንሰራሪያ በመጠቀም አገሪቱን ከሁለተኛው የዓለም ጦርነት ወዲህ ገብታበት አታውቅም ከሚባለው የኢኮኖሚና ማህበራዊ ድቀት ማውጣት ይጠበቅበታል። ከዚህ በተጨማሪም መንግስት በፍትህ ስርዓቱና በፊስካል አሰራሩ ላይ ማሻሻያዎች